ሲጀመር ሄደሽ ምግብ ስሪ። አዎ kitchen።
አሁን classic አልተነጠፈም አይደለ?
አልፈልግም። ተይ።
አንቺ ደግሞ ሽንት ቤትሽን ጠቢ ውጪ ነው።
እኔ ሲጀመር አንቺ ሰራተኛ እያለሽ ነው እንደምሰራው። አንቺ ሲጀመር ለመስራት ነው የሚያምርብሽ። እኔ ቁጭ ብዬ ሲጀመር
መጣላት፣ መጨቃጨቅ ምናምን የለበትም ብዬ ነው የማስበው። አንወጣም ካሉ እንግዲህ ምንም ማድረግ አይቻልም። አደብ ግዙ፣ አደብ ግዙ። አንወጣም ካሉ ምንም ማድረግ አይቻልም። ያው ቤቱ ሰፊ ስለሆነ ይኖራሉ ማለት ነው። እንግዲህ
ዶሮ ወጥ ብቻ፣ አንድ ወጥ ብቻ እንዴት ነው ሰርተሽ አቅርበሽ የምንበላው?
ሁሉም ቤተሰብ ጋር ነው የሚያሳልፈው። አባይስ ነገር መስራት አቅቶኝ ነው።
አቅቶሽ ካልሆነ ለምንድን ነው ያልተሰራው? ለምንድን ነው ያልቀረበው? ሆን ብለሽ ለማለት አዎ እወዳለሁ።
ወሬያችሁን ትወዳላችሁ? ዳኒ
በቃ ዝም በይ። ኧረ ዝም በይ። ይቺ አማታል እንዴ? በሽተኛ ነሽ? አትቸኩይ፣ እሄድልሻለሁ። ደስ ይበልሽ።
ጉድ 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 ጉድ! እንደ ጽግሽና ዳኒሻ ምን ይሻላቸዋል? በበዓል ብድር እንኳን ሰው ሰላም አይሆንም። የጸብ መንደር ነው ዛሬ ሰብሰብ አድርጌ ይዤላችሁ የመጣሁት። ቤተሰብ ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያ እንዲሁም ኤርትራውያን ሳሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሚሆን ተስፋ እያደረኩኝ ቪዲዮን ስትጀምሩ እንደተለመደው like እና share፣ subscribe ማድረግ አትርሱ። Subscribe ስታደርጉ የደውል ምልክቷን ተጫኑ ቤተሰቦች ማለት ነው። እንግዲህ ዛሬ ከእነ አሙንም እነ ዳኒሻና ጽጌንም ጠቅልላ አድርጌ ይዤላችሁ የመጣሁት የጸብ መንደር ስለሆነ ነው። እና ከነ ዳኒና ጽጌ ሊጀምር ማለት ነው። ዳኒና ጽጌ፣ ጽጌሻ በዚህ አጋጣሚ እስካሁን ድረስ በጣም ያመጣቻቸው ልብሶች በሙሉ እየተሰሩ ያሉት ልብሶች ምንም የሚጣል የላቸውም። በእውነቱ ለመናገር በጣም ነው የሚያማምሩት። በተለይ ዛሬ የለበሱት ቀለል ያለ ትንሽ ከላይ ያለው ብቻ ያኔ እጀ ጉርድ አይመቸኝም እኔ፣ ሙሉ እጁ ሙሉ አድርጎ ግን ከለሩ ስፌት እንትኑ በቃ የክሩ አጣጣል ምናምን በጣም ነው የሚያምረው። ቀለል ያለ በቃ normal ለማንኛውም ጊዜ ሊለበስ የሚችል የማይከብድ ልብስ ነው እና የባህል አልባሳት ከጽጌ ሮያል እዘዙ ማለት ነው። የኔ ቤተሰቦች በመላው ዓለም ያላችሁ ማለት ነው እና ከኔም ጋር ሽፉን እዘዙ እንዳቅሜ ማለት ነው። ኢማራት ያላችሁ በሙሉ። እና በተረፈ ዳኒና ጽጌ እንግዲህ በበዓል ምድር ተጣልተው ሰው match ለብሶ ሲጣላ በቃ እኔ በእርግጥ ማለት ነው እየተጣሉ እየተጨቃጨቁም በጣም የምወዳቸው ልጆች ናቸው። ጽጌና ዳኒ ጠንካሮች፣ ጎበዞች። አሁን አሁን እያየሁኝ ነው የቆየ ፎቶቸውን እያመጣችሁ እየፖሰታችሁ የሆነ እነሱን ለማሸማቀቅ የምትጠቀሙ ሰዎች ምናምን ምናምን አላችሁ፣ ቲክቶክ በተለይ ፌስቡክ ላይ ማለት ነው። ሁላችንም እኮ እናውቃለን መነሻችን አመዳም ስለሆነን ብቻ እድሜ ልካችን አመዳም ሆነ እንድንኖር እድላችንን መፍቀድ የለብንም። ከሰራ ማንም ይለወጣል። የኢትዮጵያ ኑሮና የኢትዮጵያ ሕይወት ይታወቃል። በቃ አለቀ። ሰው ማንነቱ ነው ሊመስልና ሊሆን የሚገባው ሊኖር የሚችለው። በጣም ከ4 ዓመት በፊት እኮ ጽጌም ተናግራለች እኮ፣ እኔ ህይወቴ ከ4 ዓመት በፊት በ1500 ብር እዚህ ቦታ ላይ ተቀጥሬ ሰርቻለሁ ብላለች። አሁን ሱቅ የከፈተችበት ቦታ ላይ በቃ ዝቅ ያለችበትን ነገር ጽጌ በያገኘችው interview አጋጣሚ ሳትናገር ቀርታ አታውቅም። እንደዚህ የሆነ ዛሬ እዚህ ጋር ደረስኩ ብላ ቅብርር ብላ የምታወራው የምትለጥጥበት ነገር የላትም። በቃ ሰርታ እንደተለወጠች ትናገራለች። አፈር ግጣ እንደተነሳችም ታወራለች። እኔ የምናደደው እንደዚህ አሁን ህይወቱን ያለፈውን ረስቶ ቅብርር የሚል ሰው ሲገጥማችሁ okay። እሷ ግን በጣም አዛኝ፣ በጣም በቃ ደግ ናት፣ ታማኝ ናት፣ የሆነ ለቃሏ ጎበዝ ናት። ገባችሁ? ቃል ከገባች ጥግ ድረስ የምታደርግ ልጅ ናት። ስለዚህ ምንም የሆነ ያለፈ የ4 ዓመት የ3 ዓመት ቪዲዮ እያመጣችሁ እንደዚህ ነበራችሁ እድሜ ለምናምን። እንደውም እኮ እነ ጽጌ እኮ እርዳታ አይረዱም። እርዳታ አልበሉት። ይሄ አሁን የቲክቶክ ላይ ያላችሁ የመዳም ቅመሞች እያዋጣችሁ ብር እንደምሰጣቸው እኮ አይደለም። ጽጌና ዳኒ እኮ ማንም አይሰጣቸው። Group even group የላቸውም። እንደዚህ ፎቶቸውን እየፖሰተ የሚያሽቃብጥላቸው ራሱ የለም። Normal በራሳቸው አንዳንድ ነው የእነሱን profile አድርገው ወይ ጽጌን ወይ ዳኒን። ሲጀምር እኔ ዳኒን አይቼ አላውቅም። ጽጌን ነው አንዳንዴ profile አድርገው አንዳንድ ልጆች። እነሱም ደግሞ የሚሰዳደቡ ምናምን አይደሉም። መፖሰት ብቻ ነው ቪዲዮዋን እያመጡ፣ ገባችሁ? ስለዚህ ማንም አዋቶላቸው አይደለም። እነዚህ ልጆች ከማንም ተቀብለው አይደለም እዚህ ጋር የደረሱት። አፈር ግጠው፣ ተሰድበው፣ ተረግጠው ብዙ ሆነው ነው የተሻለ ቦታ የደረሱት። ዩቱብ ላይ ደግሞ ብዙ ጊዜ ለምን አትመጡ ምናምን ትላቸዋላችሁ በ comment በምንም። የማይመጡት የግል ስራቸው ስለሚበልጥባቸው ነው። የግል ስራቸው ላይ ትኩረት ስለሚሰጡ ነው። አብዛኛው እኮ YouTuber ቀን በቀን እኮ የሚለቀው እኮ ሌላ ስራ የሌለው ሰው ነው። ይህን ታውቃላችሁ። ዩቱብ ላይ ብቻ ትኩረት አድርጎ እየሰራ ያለ ሰው፣ ከሌላው ስራ ዩቱብን ያስቀደመ ሰው ነው በየቀኑ የሚመጣው ወደ ቪዲዮ። ዳኒና ጽጌ ግን የራሳቸው ስራ አላቸው። ጽጌም እንደምታዩት አሁን በቅርቡ ያው ስራዋን አስመርቃለች የባህል አልባስ። ከሱ አልፎ ደግሞ በ art ዙሪያ ይሰራሉ።
በውዝዋዜም በዳንስ በሙዚቃውም በፊልሙም ውስጥ ስላሉበት እና ጽጌ ማስታወቂያም ስላላቸው ምንጊዜም ቀረጻ ስለሚኖራቸው ጊዜ የላቸውም። ዩቲዩብ ላይ ያን ያክል ካያችሁት በ5 ቀን፣ በ6 ቀን፣ በ10 ቀን ተናፍቆ ተናፍቆ ነው የሚመጡት። ግን እንደዛም ሆኖ account ኣቸው viral ነው። ምክንያቱም እነሱ ጥርሳቸውን የነቀሉበት ያደጉበት ነው። ሚዲያን ትናንት የመጡበት አይደሉም። በማንም አልፈመሱም። በራሳቸው ነው ሰርተው እዚህ ጋ የደረሱት ማለት ነው። እና አንዳንዶች ያው እኝኝ አትበሉ፣ የሰው መለወጥ ከሚያበሳጫችሁ ራሳችሁን ብትለውጡ የሚለው ላይ ትኩረት ብታደርጉ ደስ ይለኛል ማለት ነው። እንግዲህ ትናንትና ተጣልተው አይደለም፣ ያው ለድራማው ለበዓሉ ድምቀት ነው። ብዙ ቤት ታውቃላችሁ እንደዚህ አይነት ነገር ይከሰታል። እሱን ለማሳየት ፈልገው ነው እንጂ ተጣልተው አይደለም ሲጀመር ማለት ነው። እና ዳኒ የነገር ጥባት ማለት ነው። Comment ምን አየሁ፣ አንተና ሩታ ደግሞ እድሜ ልካችሁን ጭቅጭቅ የሚል comment አየሁና ሳቄ ነው የመጣው። የሚሰጣቸው character ተጨቃጫቂ ሆኖ ነው። በእርግጥ ወንድ እንኳን ችግር የለበት፣ ሲሆን ያስጠላል ተጨቃጫቂ። እና እሱም አሁን እንግዲህ ይታወቃል። ብዙ ጊዜ በበዓል በአዲስ ዓመት ቀን በተለይ ዶሮ ነው የሚቀርበው። በጣም ይሄ ይታወቃል። የማጣት ምናምን ሳይሆን ብዙ ቤት ስትሄዱ እንደዚህ ምግብ አይበዛም። ዶሮ ነው ባህሉ ራሱ የሀገራችን ባህል። እና እሱ ግን ጸብ ስለፈለገ የጎደለ ነገር ካለ እኔን አታማግሩኝም ያለ። እና ለማንኛውም like፣ share፣ subscribe አድርጉ ቤተሰብ። እንግዲህ ነገ በአዲስና ደስ በሚል፣ ነገ ሳይሆን ሰሞኑን በሚመቻች ሰዓት በአዲስ ነገር እንጠብቃቸዋለን። ያው ጽጌ አሁን የበዓል ስራ ብዙ ጊዜ ሱቋ ስለሆነ የምታሳልፈው ጊዜ የላትም፣ ለዛ ነው። እና ቤተሰብ አትጨናነቁ ሲጠፉ ማለት ነው። እንግዲህ ሁለተኛና የኛ አብዶች ደግሞ አዩ አሙና ነባ ናቸው። እንግዲህ ተያይዘውታል ይህን ስራ ማለት ነው። አሁን ደግሞ ናቲ ተቀይጧል። ናቲ አዲስ YouTube channel ተከፍቶለታል። እየገባችሁ subscribe አድርጉት ቤተሰብ። እና አሙም እንግዲህ ከሁለት አንዱ ያሸንፈውን ያው ትሸልማለህ ማለት ነው። እና የማን ቤተሰብ ናችሁ እየመጣችሁ ጻፉ ተብሏል። እየሄዳችሁ ጻፉ ቤተሰብ፣ የነባ ቤተሰብ እያላችሁ ጻፉ። እኔ ጋ ያላችሁ የነባ ስለሆናችሁ እያዩ እስካሁን አልመጣችሁም። ሲጀመር በአማርኛ ስለምሰራ እኔ ብዙዎቹ እንደተረዳሁት አዩ ጋር አማርኛ መስማት የማይችሉና ቢሰሙ ደግሞ መጻፍ የማይችሉ ወይ ደግሞ ግማሹ ደግሞ መስማት መጻፍ የሚችሉ ናቸው። የሆነ ቅልቅል ነው የእሷ። ብዙ ጊዜ በኦሮመኛ ቪዲዮ ስለምሰራ እኔ አሁን ለምሳሌ መስማት እየፈለግኩ እየተናደድኩ ነው። ቪዲዮውንም አንዳንዱንም አልጨርስም፣ ምክንያቱም ስለማይገባኝ ማለት ነው። ጦጣ ነው የምትሆኑት ታውቃላችሁ፣ በማታውቁት ነገር። እና አዩ እየቀየጥሽ ብትሰሪበት አሪፍ ነው። አሁን የሚመጡት audience ኦችሽ ከአዩም ከነባም ከአሙም ሲመጡ በአማርኛ ነው የምንሰማው እና ብታስተካኪው account ሽ ሙሉ በሙሉ በአንድ ቋንቋ ባታደርጊው ይመረጣል። ሁላችንም እየሰማን ዘና እንድንል። በተረፈ በ reaction ፈታ እያልኩ ነው፣ በፊትሽ ነው ዘና ምለው። ዛሬ ራሱ ስበጠበጥ ነበር። ነባ እንዴ እየሰራ እኮ ነው፣ እንትን እያወራ እኮ ነው ትላታለች። ያለው ከዛ ደግሞ ሸሚዙን ታስተካክላለች፣ ቲሸርቱን፣ ጸጉሩን ትነካካለች። ነገር ነው የምፈልገው። ቀዩ እኮ ነገር ነው already። እና ደግሞ አትስደቧት፣ በደንብ ፈታ እኔ በበኩሌ ፈታ እያደረገች ነው። ብትሰድቧት ምንም አይለጠፍባት ልጅቷ ሲጀመር። ወዳችኋለሁ። Like፣ subscribe አድርጉ። መልካም ጊዜ። ቻው ቻው።